ደህና ደርሽ የኔ ፍቅር።
እንዴ ምን ልታደርግ ነው?
ማሬ፣ ጠዋት የኔ shift ስለሆነ አሁን ትንሽ መስራት አለብኝ።
አንተ ያማል እንዴ? ናና ዝም ብለህ ተኛ።
የኔ ቆንጆ፣ አንቺ ትንሽ አረፍ በይ፣ ትንሽ ልስራ።
አንተ መረርከው እንዴ? እኔ ግን ምንም አልተዋጠልኝም።
ማሬ፣ እኔ አምኜበታለሁ። አረፍ በይ፣ ትንሽ ቆይቼ እኔም እተኛለሁ።
እኔ ምን አገባኝ? ደህና እደር። እንዴ ምን ያደርግ ነው?
በጠዋት ቁርስ አዘጋጅቻለሁ። ቁርስ ትበያለሽ። እሺ? ትንሽ ፊት ታጠቢ።
ምን አደረኩክ? ዛሬም ዳቦ በሻይ ዳቦ በሻይ ዳቦ በሻይ ዳቦ በሻይ። በልበል። እኔ ውጭ ወጥቼ እበላለሁ። አልበላም በቃ።
ይኸውልሽ ማሬ፣ የጀመርኩት ፕሮጀክት ብቻ ተቀባይነት ያገኝልኝ እንጂ የፈለግሽውን ነገር አቀርብልሻለሁ። እመኚኝ።
ላም አለኝ በሰማይ ወተቷንም አላይ አለ። ስለዚህ ፕሮጀክት ምን አለ ማውራት ብታቆም እንዴ? ቆይ አንተ እንዴት ነው ስኬታማ መሆን የምትችለው? በአግባቡ እንኳን ምግብን መብላት አትችልም እኮ። ቆይ አበልክ።
ይኸውልሽ ከጨረስኩት በኋላ እኮ
በቃ በቃ በቃ፣ ምንም መስማት አልፈልግም። አባ። እንዴ ምን ላደርግበት ነው?
ማሬ፣ ትናንትና ማታ ብዙ tip አላገኘሁም። ለዛ ነው። እሺ።
አውቃለሁ። ሲጀመር አንተ ፍቅር የሚባል ነገር አይገባክ።
እንዴ እንደዛ አይደለም። ይኸውልሽ ከክፍለ ሀገር መጥቶ ከተማ ላይ መኖር ትንሽ ይከብዳል። ለውም ደግሞ ትልቅ ከተማ ላይ እየሰራን ነው፣ እየለፋን ነው፣ ይሳካል። በዛ ላይ ደግሞ ፕሮጀክቴን አንዴ ነገሮች ይስተካከል፣ ብዙ ነገር ይስተካከላል።
አንተ አይገባህም እንዴ? ፕሮጀክት የሚባል ነገር የለም እንዴ። ኢትዮጵያ ውስጥ ለየት ያለ ሰው የሚቀበል ማንም የለም። በቃ አይሳካም እንዴ።
ያልፋል። እሺ።
አዎ ህይወታችንማ ያልፋል። ደግሞ ልሰብከኝ ነው እንዴ? በል ሂድ በቃ።
እሺ፣ ለማንኛውም ለምሳ ልምጣ?
አይመቸኝም፣ የለውም።
በቃ እሺ፣ መልካም ቀን።
መልካም ቀን።
ማለቴ ከየት አመጣሽ ገንዘቡን ብዬ ነው።
ተበድሬ ነው ታዲያ። አበዳሪ ይጠፋል እንዴ?
እሺ፣ ነይ። አብረን ብዙ ኖረናል። I think አሁን ደግሞ ልነግርሽ ይገባል። ከዚህ በላይ ከቆየን ሌላ ነገር ይመጣል ብዬ አስባለሁ። እና ሽማግሌ ለቤተሰቦችሽ ለመላክ አስቤያለሁ።
እንዴ?
እምልሽ ፈጣሪ ይመስገን ትናንትና፣ ዛሬ፣ ነገም ለአንቺ ታምኜ እኖራለሁ እና እወድሻለሁ።
የምርህን ነው እንዴ?
እንዴ ለምን እቀልዳለሁ?
አንተ ቆይ ሽማግሌዎቹ ሄደው በምን ሊያኖራት ነው? ምን አለው ቢሉ ምን ልትላቸው ነው?
እንዴ ይኸውልሽ በእኔ ተማመኚ፣ ነገሮች ሁሉ አልቀዋል። በቃ መሬት ላይ ሊወርድ ነው።
አንተ አቁም አቁም። ቅዠትን ግልጽ ላድርግልህ። ይሄ ፕሮጀክት መቼም አይሳካም። እውነታውን ተቀበል። እንዴ ባይሆን አንተ ጋር የሚመጡ ሀብታሞችን
እንዴ እንዴ ምን እያልሽ ነው? እንዴ እኔና አንቺ ፍቅረኛሞች አይደለን እንዴ?
እንዴ እኔ ታዲያ እኮ የምፈልገው ነገር የሚያሟላልኝ ነው የምፈልገው። እንዴ ይቀልዳል እንዴ?
እንዴ
ችግር የለውም። ተረጋጋሽ።
ትንሽ ልጥረገው ልጥረገው ልጥረገው።
ምንም አያስፈልግም። ችግር የለውም። አያስፈልግም።
በጣም ይቅርታ። እሺ። እያየሽ ያለው እግዚአብሔር ይመስገን። ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንዴት ነሽ?
ደግሞ አምሮብሃል።
አመሰግናለሁ በጣም። ይገርምሻል፣ ያኔ ሳወራሽ የነበረው ፕሮጀክት ተሳካ፣ እግዚአብሔር ፈቀደ። እንግዲህ በረከቱን ደግሞ እየተቋደስን ነው። ብዙ ባለሀብቶች እየተቀበሉት ነው።
Wow፣ በጣም ደስ ይላል። ያው ባረኩት ነገር በጣም ይቅርታ አድርግልኝ። እስካሁንም ድረስ ቢሆን ልቤ አንተን ማፍቀር አላቆምም።
እንዴ አዲሱ የቴ ፍቅረኛ?
እሱ ለኔ የሚሆን አይነት ሰው አይደለም። ለእኔ የሚሆነው
የኔ ፍቅር። የኔ ቆንጆ እንዴት ነሽ? ሰላም ነሽ? ትዕግስት፣ ፋሲካ ተዋወቁ።
ቲጂ።
ያልኩሽ ፍቅረኛ እሷ
አዲስ ፍቅረኛ መያዝን ግን እኮ አልነገርከኝም።
ስለማሽ መሆን አለበት።
በቅርብ ልንጋባ ነው፣ እግዚአብሔር ፈቅዶ በቅርብ ልንጋባ ነው።
ሰርጋችን በ19 ነው። ትመጪ ደስ ይለኛል።
እመጣለሁ ከተጠራ።
Of course.
ግን በጣም እድለኛ መሆኔን ታውቃለህ? እድለኛ ነኝ በመሆኑ።
ቆይ እሷ ጋር ያለ እኔ ጋር የሌለ ነገር ምንድን ነው?
ኦ ቀላል ነው። ከጠየቅሽኝ አይቀር አየሽ፣ ፋሲካ ምንም ሳይኖረኝ ነው ያመነች። አሁን ደግሞ እኔም በተራዬ ሁሉን ነገር መስጠት አለብኝ ለእሷ። ያ ነው ምስጢሩ። እንግዲህ መልካም ሁሉ እመኝልሻለሁ። የሚበላ ነገር ታዘዥ።